አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የቅምሻ ፕሮግራሜ ነው። ኢንሻአላህ ዛሬ ማቀርብላችሁ አብሽን በተመለከተ ነው። በጥሞና ተከታተሉኝ። አብሽ እንግዲህ በየቤታችን ልናገኛት የምንችልና በቀላሉ ገበያ ላይ ልናገኛት የምንችል ጥራጥሬ ውስጥ የምትመደብ እህል ናት። ግን በምግብነት ብቻ ነው የምትታወቀው። ከምግብነት ባለፈ ደግሞ የተለያዩ ለጤና የሚጠቅሙ ንጥረ ነገሮቿን እንደያዘች ዛሬ ላስተዋውቃችሁ ተዘጋጅቻለሁ። አብሽ እንግዲህ በተለያየ አጋጣሚ በተለያየ መልኩ ልንጠቀማት እንችላለን። ግን እስቲ ውስጧ ምን ቢኖራት ነው እዚህ ደረጃ ላይ ደረሰችው? እስኪ አንዳንድ ዶክተሮች በእሷ ዙሪያ ምን ይላሉ? ለው يعرفون الناس قيمة حلبة لاشتروه بثمن فضة ይላሉ። የአብሽን ጥቅም ሰዎች ቢያውቁ ኖሮ በብር፣ ይሄ ወርቅ ብር የምንለው የለም፣ በሱ ተመን ይገዟት ነበረ። በጣም ጥቅም ስላላትና በውድ ዋጋ ይገዟታል ለማለት ፈልገው ማለት ነው። በውስጧ ምን ስለያዘች ነው እስኪ እንደዚህ የተባለችበት ምክንያት? በውስጧ እንግዲህ ለጤና ጠቃሚ የሆኑ ንጥረ ነገሮችን ይዛል። እንደ iron፣ manganese፣ ማግኒዥየም፣ እንደዚሁም ደግሞ copper፣ ቫይታሚን B6፣ ፕሮቲን፣ ፋይበር የመሳሰሉ ነገሮችን በውስጧ ይዛለች ማለት ነው። እንደዚሁም በተጨማሪ በጣም powerful የሆኑ ንጥረ ነገሮች በውስጧ ይገኛሉ። እንደ choline የሚባሉ powerful የሆነ በጣም ኃይል ያለው ንጥረ ነገር በውስጧ ይገኛል ማለት ነው። ይሄ ደግሞ ለጤና እጅግ በጣም ለጤናችን እንዲጠበቅልን አስተዋጽኦ ያደርጋል። እስቲ ከሚሰጡን የጤና ጥቅሞች መካከል አንዱ የተወሰኑትን እንግለጽ። መጀመሪያው ለጡት ለሚያጠቡ እናቶች በከፍተኛ ደረጃ የተሟላ የሆነ የጡት ወተት ለልጅ አቅርቦትን እንዲሰጥ ያደርጋል። ብዛት ያለው እንደዚሁም በቂ በሆነና quality ያለው ወተት ለልጆች እንዲፈጠር ወይ ደግሞ እንዲመረት ስለሚያደርግ ጡት ለሚያጠቡ እናቶች አብሽን እንዲያዘወትሩ ይመከራል ማለት ነው። ሌላው menstrual discomfort፣ በወር አበባ ጊዜ ምቾት አለመሰማት የሚፈጠርባቸው ሴቶች አሉ። የወገብ ህመም፣ እንደዚሁም ሆድ ቁርጠት፣ ራስ ምታት፣ መነጫነጭ፣ እንቅልፍ ማጣት፣ ጭንቀት የመሳሰለ ችግሮች ይደርስባቸዋል ብዙ ጊዜ የወር አበባ በሚጀምራቸው ጊዜ። ይህን አብሽ በብዛት ቢጠቀሙ ግን ከዚህ ችግር ይቀረፍላቸዋል። እንደዚሁም ደግሞ በአግባቡ የወር አበባው ስለሚፈስላቸው ብዙም የማጨናነቅ ችግር ያስወግዳል ማለት ነው። ሌላ ኮሌስትሮልን የማስወገድ አቅሙ እጅግ በጣም ከፍተኛ ነው። ይሄ LDL የሚባለው አደገኛ የሆነ ስብ በሰውነታችን ውስጥ ሲከማች ኮሌስትሮል መጠናችን ከፍ ስለሚል ለጤና መዛባት ይፈጥርብናል። አብሽን ብናዘወትር ግን ከዚህ ችግር ነፃ የምንሆንበት ሁኔታ አለ ማለት ነው። ሌላ cardiovascular risk አለ። ይሄ የልብ ህመማችንን risk አደጋ ላይ ከመውደቁ በፊት በከፍተኛ ደረጃ ይንከባከብልናል። ስኳርን የመከላከል አቅሙ እጅግ በጣም ከፍተኛ ነው። በተለይ ሁለተኛ ደረጃ የሚባለው ስኳር፣ type 2 የምንለው ስኳርን የመከላከል አቅም እንዳለው አብዛኞቹ ይናገራሉ። ህንድ ውስጥ የተደረገ ጥናት ግን type 1 የመጀመሪያ ደረጃ ላይ ያለችዋን የስኳርን ህመም መከላከል እንችላለን። እንደዚሁም ደግሞ የስኳር በሽታ ተጠቂ የሆኑ ሰዎችን አብሽ በብዛት ቢጠቀሙ ስኳራቸውን ሊያሻሽልላቸው ይችላል። ምክንያቱም በደማችን ውስጥ ያለውን ስኳር ሰብስቦ ወደ ሽንት እንዲወገድና ኢንሱሊን የተባለው ደግሞ ንጥረ ነገር በሰውነታችን እንዲመነጭ ስለሚያበረታታ ማለት ነው። ሌላው ጎሮሯችን ላይ ሊፈጠሩ የሚችሉ ህመሞችን፣ ጎሮሮ የመከርከር፣ ጉንፋን የመሳሰሉ ህመሞችን የማስወገድ አቅሙ እጅግ በጣም ከፍተኛ ነው። እንደዚሁም ደግሞ በተጨማሪ የሆድ የማለስለስ ስራ ስለሚሰራ ድርቀትን ይከላከልልናል። የኩላሊታችንም የመከላከል አቅሙ እጅግ በጣም ከፍተኛ ነው። ሌላው የትልቁ አንጀት ካንሰርን የተጠቁ ሰዎችን በብዛት አብሽ እንዲጠጡ ይመከራል ማለት ነው። በተጨማሪም appetite ኣችንን ወይ ደግሞ የምግብ ፍላጎታችን በሚወርድበት ጊዜ አብሽን ብናዘወትር የምግብ ፍላጎታችንን የመቀስቀስ አቅም አለው ማለት ነው። ሌሎች ተጨማሪ ጥቅሞች አሉት። እንደ ቁስል የማጥፋት ወይ ደግሞ የሰውነታችን መመረዝ፣ የአንጀታችን ምግብ በሚወርድበት ጊዜ ብዙም ጥሩ ስሜት የማይሰማን ሰዎች አብሽ ብናዘወትር እጅግ በጣም ጠቀሜታ አለው። በምን መልኩ ነው እስኪ አብሽን የምንጠቀመው? አንዳንድ ጊዜ አብሽ ብዙ ጊዜ የሚታወቀው የተፈጨው ዱቄቱን ማታ ይነሰንሱትና ውሃ ላይ ጠዋት መጥቶ መጠጣት። ብዙ ጊዜ ይህን ነገር መጠቀም ብዙ ሰዎች ይፈሩታል። ምክንያቱም ሽታ ያመጣብናል ይላሉ።
ይህ ሽታ ግን ለመከላከል ሎሚ ጨምቀው ቢጠጡ እጅግ በጣም ጠቃሚ ነው። ሌላው አንዳንድ ቦታ በበዓልና በድግስ ጊዜ የሚዘጋጅ አብሽ አለ። ወደ ትግራይ አካባቢ ያንን በጣም ጣዕም ያለውና ጥሩ ነው። በተደጋጋሚ ብንወስደው በዚህ መልኩም መጠቀም እንችላለን። በተጨማሪ አንዳንድ ብሔረሰቦች እንደ አደር የመሳሰሉ ደግሞ ከምግብ ጋር ከወጥ ጋር አብሽ ወጥ ብለው የሚሰሩት አለ። እሱም በጣም ጠቀሜታ አለው። ዞሮ ዞሮ በእነዚህ መልኩ በምግብ መልኩ ብንጠቀማቸው ንጥረ ነገሩ ሰውነታችን ላይ ስለሚገባ እነዚህን አገልግሎቶች ልናገኝ እንችላለን። ቻይና ውስጥ ቅጠሉን በሻሂ መልክ ይጠቀሙታል። እኔ ግን አንድ የምጠቁማችሁ ነገር አለ። አንደኛ አንድ ሰው ቁስል ካለበት ዱቄቱን ከማር ጋር ቀላቅሎ ቁስሉ ላይ ቢቀባው ቁስሉን የማዳን አቅሙ እጅግ በጣም ከፍተኛ ነው። ሌላ የቆዳ መጨማደድ ወይ ደግሞ የቆዳ ችግር ያለበት ሰው ከወይራ ዘይት ጋር ዱቄቱን በመቀላቀል ቢቀባው በጣም ጥሩ ጠቀሜታ ወይ ደግሞ ጥሩ የሆነ relief ያገኛል ማለት ነው። አስም ያለባቸው ሰዎች አንድ ግማሽ ኪሎ አብሽ፣ ሩብ ኪሎ ዘቢብ እና 1 ሊትር ውሃ አንድ ላይ በማንተክተክ ከወፈረ በኋላ ጠዋትና ማታ የአንድ የሻይ ማንኪያ ብንወስድ የአስም ችግራችንን ያስወግድልናል። በዚህ መልኩ የተለያየ አጠቃቀሞችን በመጠቀም አብሽን በአግባቡ ተጠቅመን ከሱ የሚገኘውን አገልግሎት ሁላችንን እንዲደርሰን እመኛለሁ። ለዛሬ ያዘጋጀሁላችሁ አብሽን በተመለከተ ነው። አብሽን በአግባቡ ተጠቀሙና አገልግሎቱ እንድታገኙ እመኛለሁ። በሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ እስከምንገናኝ ድረስ እኔ እዚህ ጋር ጨርሻለሁ።